ትክክል ነሽ። አንዱ አምላክ ሁሌም ልክ ነው። ይሄ ነገር ግን ልክ አይደለም። ይሄ ልክ አይደለም። ይሄ አንዲት ሴትን ሴት እንዴ ምን ሆነሽ ነው እንዴ? አስበሽዋል? አንቺ በሷ ቦታ ብትሆኚ፣ ሁለታችሁ የዳዊት ሚስት ብትሆኑ፣ ዳዊት ባጠፋው ጥፋት እናንተ
ሃይማኖትህን ንገረኝ መጀመሪያ።
ማረራችሁ ሳይበቃ ድጋሚ ሃይማኖት
ሃይማኖትህን ንገረኝ መጀመሪያ። ስለ ከምናመጣ ላይ ንገረኝና።
ምን መስልሻለሁ ነው ስታይሽ?
ስለ ሃይማኖት ከምናወራ እዚህ ላይ
ምን መስልሻለሁ?
ይሄ እግዚአብሔር የለም አይደለም ምናምን አይነት አለ። በእግዚአብሔር የማያምኑ ሰዎች።
አይ፣ እኔ በአንዱ አምላክ አምናለሁ። እኔ ግን አንዱ አምላክ ግን ፍትሃዊ ነው ብዬ አምናለሁ።
ፈጣሪ ቢሆን ኖሮ፣ አምላክ ቢሆን ኖሮ ህግ ያወጣል ከሚሉ አይነት ሰዎች መሀል ላይ
ፍትሃዊ እንደሆነ አምናለሁ። አንዱ አምላክ ፍትሃዊ ነው ብዬ አምናለሁ። እኔ ልንገርሽ፣ ፍትሃዊ ነው።
ማን ነው አንዱ አምላክ? ፍትሃዊ ነው የምትለው አምላክ ማን ነው?
የኢየሱስ አምላክ።
ፍትሃዊ ነው የምትለው አምላክ ማን ነው?
ላሳይሽ። እሺ፣ ያው ላሳይሽ።
አታሳየኝ፣ መልሱን ብቻ ንገረኝ። ፍትሃዊ ነው የምትለውን አምላክ ብቻ ንገረኝ።
ያው የጌታችን የኢየሱስ ክርስቶስ አምላክ፣ የኢየሱስ ክርስቶስ አምላክ፣ ያው የኢየሱስ ክርስቶስ አምላክ ኤፌሶን ምዕራፍ 1 ቁጥር 3 ላይ በመንፈሳዊ አዎ እኮ የኢየሱስ ክርስቶስ አምላክ፣ አምላኩ ማን ነው?
አባት።
ማን ነው ኢየሱስ ክርስቶስ?
እኔ ደስታ እናመሰግናለን። እኔ የምጠይቅም እንደሆነ ታውቃለህ፣ አንብበህ እንድትነግረኝ ሳይሆን አንተ ጭንቅላት ውስጥ ያለው የምታምንበትን ብቻ ነው።
እኔ የኢየሱስን አምላክ ነው የማመልከው። የኢየሱስን አምላክ
የለም ብለህ ከምታስበው ውስጥ ነው።
ኧረ አይደለሁም እኔ። እንዴ ምን ሆናለች? ኢየሱስ ያው ሰው
ስለዚህ ለምንድን ነው የከበደህ መናገሩ?
ወይ ለምን ይከብደኛል? ያው እየነገርኩሽ እኮ ነው፣ በመጽሐፍ በማስረጃ ነው የምነግርሽ።
አታንብብልኝ፣ በአፍህ ተናገር።
ኢየሱስ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። ስለዚህ ኢየሱስ ሰው ነው። የአንድ የኢየሱስ ደግሞ አምላክ እግዚአብሔር ማን ነው? አምላክ አለ፣ አንድ አምላክ፣ እሱም በቃ ልንገርሽ፣ በቃ አላህ ነው። እሺ፣ እኔ ሙስሊም ነኝ። ለማንኛውም
ይሄን ነው የምልህ። አየህ፣ እግዚአብሔር ልክ አይደለም ብለው ከሚያምኑ ሰዎች
እግዚአብሔር ልክ አይደለም አላልኩም። እግዚአብሔር ልክ አይደለም አላልኩም። እኔ አንዱ አምላክ ልክ አይደለም አላልኩም።
አንዱ ስምህን ማንበብ ነበረብኝ ኢብራሂም።
አንቺ ምን ሆነሽ ነው? ቆይ ይፎ
አሁንም ነገም አይ አሁንም ነገም ደግሜ የምነግርህ
እሺ፣ ደግመሽ
ደግሜ የምነግርህ የፈለገ ህግ ይውጣ ሁሌም ቢሆን እግዚአብሔር ትክክል ነው። ሲቀጥል ደግሞ ማለት ነው ገና አወራርህ ተረድቼ ነበርኩ።
ቆይ ቆይ ልንገርሽ፣ እንዴ የፈለገ ነገር ቢሆን እግዚአብሔር አምላክ ትክክል ነው አውቃለሁ። ትክክል ወጣች። አላ surprise አደረኳት። እሺ ማንጋ ልግባ ደግሞ ማንጋ ልግባ ማንጋ እኔ እኮ ዘፋኞች ዘፋኝ
ሰላም ነው። እንዴት ነህ?
ዘፋኝ ነህ አንተ። እባክህ ከአንተ ጋር ቁጭ ብዬ ላውራ ደግሞ። ጨለለች ትላላችሁ። ጨለለች።
አንቺ ብቻሽን ነሽ ነው። እንዴት ነሽ brother?
ሰላም ነው ማኔ፣ እንዴት ነህ? ቢግ ማይክ ሀበሻ ትላለህ። What's up ትላለህ። ዋማ ማን ማን
እንዴት ነሽ brother? አማን
ደህና ነህ?
አለን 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 brother። የት ሆነሽ?
ሰላም ነው፣ ደህና ነህ?
ኧረ አለሁልሽ brother። ሁሉ
ኧረ ሁሉ አማን ነው፣ ደህና ነኝ።
ጠፋሽ እኮ ጠፋሽ እኮ አሉ።
ኧረ አለሁ፣ ሁሉ ሰላም ነው።
ሁሉ አማን ሁሉ አማን። አንቺ አራዳ ልጅ ምን እሺ ነው ግን አትታይም። አዎ
እኮ እየሸፋፈንከኝ ታዲያ ልታይ።
ኧረ እኔ አለሁልሽ ይዛ ጋር እንደ brother ቤተሰብ ምን እሺ፣ ከሰዓት እንደዚህ ነው እያሳለፍሽ ያለሽው?
እና ታዲያ ኧረ ግራ ገብቶኝ የሌለ ደንፉ ላይ ነኝ አሁን።
ምን እሺ፣ ምን ሆነሽ?
ኧረ ዛሬ ነገር አንድ ነገር አሳያችኋለሁ። ያው በአራዳ mood ነው የምታነቡት። እሺ አራዳ ልጅ እሺ፣ style እሺ።
Style brother፣ አይ አይ ኧረ ይቻመናል brother፣
ኧረ አይ እሺ
አይ አይ አይ
እሺ።
ምን አጋጠመሽ? ምን
ኧረ ውስጥ የሌለ ያጋጠመኝ እነ እውር፣ እነ አንካሳ፣ እነ አፍንጫ ደፍጣጣ፣ እነ ትርፍ አካል ያለው፣ እነ እግረ ሰባራ፣ እነ እጀ ሰባራ፣ እነ ጎባጣ፣ እነ ድንክ፣ እነ አይነ መጭማጫ፣ እነ ከካም፣ እነ ቋቁቻ፣ እነ ጃንደረባ እንዳይቀርቡ አለ። የት እንዳይቀርቡ እንደተባለ ታውቃለህ? ማኔ የእግዚአብሔር ጉባኤ እንዳይገቡ። ምን እሺ ነው ማለት እንዴ?
ምን እሺ
ማን ያለው ነው?
ያው እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ እንዳይቀርብ አለ። አይቅረብ፣ ወደ እኔ እንዳይመጣ አለ።
አዎ አንዴ ግን ታዳምጪኛለሽ ወንድሜ?
ኧረ ቆይ፣ ኧረ ይሄን ነገር እሺ፣
ቁም ነገር ቁም ነገር። ቁም ነገር እና ምን የሚባል ነገር አለ መሰለሽ ብሮዬ።
እሺ ማን
ራሴን ሳገኝ ሆኜ ምድር ወፌ ቆመች በሁለት እግር ከዛር አምሳሌ ስር ትውልዴን ባይ ጨቃው ከላይ እሾሁ ስር መንገድ ምራኝ አይተውኝ ዝም ገባሻ?
እሺ
ይሄ ከባድ ነው brother፣ ይቅርብሽ፣ ይብራብሽ በቃ።
ኧረ ቆይ ማን ኧረ
አንቺ ይኸውልሽ ይሄን እንደዚህ አይነት ነገር ውስጥ አትግቢ።
ዘሌዋውያን ቆይ እስኪ ማን ኧረ ተረጋጋ። ኧረ ምን እሺ ነው ደም ኧረ ፌሮ አትንከስ ማኔ ምን ሆነ ነው እንዴ ፌሮ በዚህ ሰዓት?
አይ አይ እሺ ቀጥይ ቀጥይ።
እሺ ዘሌዋውያን ምዕራፍ 21 ቁጥር 16።
አይ ዋና
ጭራሽ ጭራሽ
እኔ እኮ በጣም የገረመኝ ነገር እሺ አሁን አንተ አፍንጫ normal ስለሆነ ነው አፍንጫ ደፍጣጣ እንዳይገባ ሲባል እሺ ምን እሺ ነው?
አፍንጫ ደፍጣጣ እንዳይገባ
እና
እንዴ ማን ነው ቆይ እንደዚህ አሁን የፈጣሪ ቃል ነው እንደዚህ የሚለው?
እና የራሱ የፈጣሪ ቃል
አዲስ ኪዳን ነው ብሉይ ኪዳን brother?
እኮ አዲስ ኪዳን የሚሆን ብሉይ ኪዳን እግዚአብሔር ያኔ ተሳስቶ ነበር። እግዚአብሔር ያኔ ተሳስቶ ነበር አንልም መቼስ አይደለ? እሱን ያወጣው ድሮ ተጸጽቶ ነው እንዳንል እግዚአብሔር አይጸጸትም እንደሆነ አይደለ?
ብሉይ አንድ ነገር ልንገርሽ፣
እሺ ማን
በምድር ላይ እስካሁን በምድር ላይ ስንኖር ፈጣሪ የጻፈው ነገር እስካሁን የሰው ልጅ ደግሞ በጣም ብዙ ነገር የሚያደርግ ፍጥረት ነው አይደለ?
ፍጥረት ነው እና እሱ ፍጥረት ነው
ወይም በራሱ ሊሆን ይችላል ብለሽ ማሰብ ትችያለሽ።
አሁን ይሄን ነገር ሰው የጻፈው
እስቲ ቆይ ይሄን እሺ አንብቡ።
ስንት አይነት ሃይማኖት ነው ያለው? በጣም ብዙ ሃይማኖት አለ።
ይሄው ምን እሺ ነው? ዘዳግም 23:1 ነው። ምን እሺ ነው?
እሺ ምን እሺ ይላል
እንዴ? ዋ
አንብብልኛ፣ እያነበብሽልኛ እንዴ በደንብ ቤተሰቦች።
ኧረ ማኔ እሺ፣ ያ ይከብዳላ ለማንበብ። ቀቁ ላው እሺ፣ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ምን እሺ ነው? አንዴ ይሄን ነገር አንብበው ምንድን ነው የሚለው?
እሺ አንቺ ይሄ ነገር ምን እሺ ነው? እስኪ ቀጥይ እስኪ።
ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ምን እሺ ነው? ከዚህ ይጸልያል እንደ ይሄ ነገር
ራሱ ምን እሺ እንደሆነ የተገረዘ ነው። በቃ የሆነ ፈጣሪ የሰጠው አሁን ንቅሳት ምናምን አይቻልም ሰው ላይ ዋና አይቻልም ምናምን ይላሉ እኮ አይደለ?
ከባድ ነው። አይ ስልሽ አሁን እዚህ ጋር
የፈጣሪ የፈጠረው ነገር ነው።
እዚህ ጋር
ፈጣሪ የፈጠረውን ስጋ ቆረጥክ ያምርልኛል ብለህ ማለት ነው። ዋና እንደዛ።
ኧረ ቆይ አይደለም እና እሱ ይሄም ይጸልያል እንዴ? ኧረ ገደሉኝ።
ኧረ brother ይኸውልሽ ጥልቅ ወደ ውስጥ ስትገቢ ማለት ነው ብዙ ጊዜ በእምነት ወደ ውስጥ ጠልቀሽ ስትገቢ ማወቅ ከሌለብሽ በላይ ታቂና ማለት ነው ብዙ ነገሮችን በቃ መፍጠር ይጀመራል ማለት ነው።
ትጨልያለሽ
ተረዳሽ?
ቆይ ቆይ አይ ቆይ ይጨማ አንዴ
በቃ የፈጣሪ ቃል ገባ።
ዲቃላ ወደ እግዚአብሔር ጉባኤ ያግባ አለ። ቆይ አንዴ እስቲ ዲቃላ ምንድን ነው ያጠፋው? ዲቃላ ነው እናትና አባቱ ናቸው ያጠፉት። ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ አለ። ምንድን ነው ዲቃላ ጥፋቱ? ያጠፋው ዲቃላ ምን እሺ ነው ዲቃላ እንዳይገባ እስከ 10 ትውልድ ድረስ አለ። 10 ትውልዱ ምን አጠፋ? ምን እሺ ነው ግን ይሄ ነገር?
ስልሽ አሁን እዚህ ጋር ምን የሚባል ነገር አለ?
አሁን ኧረ በእናትሽ እያወዘጋገብሽ
ይሄን ነገር የጻፈው ማን ነው? ቆይ
ማን ነው የጻፈው? ቆይ ማን ነው
ጸሐፊው ራሱ አይታወቅም። በነገራችን ላይ መጽሐፍ ቅዱስ ነው፣ ግን ጸሐፊው እንደማይታወቅ ደግሞ አሳያለሁ። ቆይ አንዴ አንድ ነገር ደግሞ ላሳያችሁ። ቆይ ምን አለ መሰለ የኢየሱስ ቆይ አንዴ ላሳይ። የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ አምላክ? ማን የኢየሱስ ክርስቶስ አምላክ
ወይ family
ምንድን ነው? እስቲ ወይ በላቸው አንዴ። የኢየሱስ ክርስቶስ አምላክ ማን ነው? ማን ነው? የኢየሱስ አምላክ እኮ። ስለዚህ ኢየሱስ አምላክ አይደለም ማለት ነው። ስለዚህ ኢየሱስ አምላክ አይደለም ማለት ነው።
እኛ እሺ፣ በእኛ ማለት ነው ዋና በእኛ በኦርቶዶክስ ፈጣሪ አንድም ነው ሶስትም ነው ዋና
አምናለን።
እሺ እንደዛ ከሆነ እንዲህ ከሆነ ልጠይቃችሁ፣ በቃ ጥያቄ ልጠይቃችሁ። እሺ ፈጣሪ አንድም ሶስትም ነው። አንድም ሶስትም ነው። ማርያም ያ ማርያም አንዱን አምላክ ወልደዋለች። ዋና ማርያም አንዱን አምላክ ወልደዋል።
አዎ፣ በመንፈስ ቅዱስ ምናምን ገባሻ? አዎ ወልዳለች። ለምሳሌ አንድም ሶስት ማለት ለምሳሌ አንቺ አንዴ ካሰብሽኛ አንዴ አንድም ተረዳሽ ስልሽ
ምንድን ነው የምረዳ? መቼ አወራና ነው የምረዳ?
አዎ፣ አንድም ሶስትም ማለት ነው brother፣ በመልክም በምንም ገባሻ፣ በሰው ነው በምንም ነገር በቃ ገባ። አንድም ሶስትም በአስተሳሰብ በአገዛዝ ነው ገባ። እዚህ ጋር ግን ይኸውልሽ ሶስት መንታ ልታይ ትችላለህ ምድር ላይ ነው የምልህ ገባ። ሶስት መንታ ታያለህ አይደል? የሆነ መንታ ሊኖር ይችላል። ለምሳሌ 50 ለራሱ ከፈለክ ነው የምልህ ገባ። አራት ከዛ በላይ መንታ ሊኖር ይችላል brother። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት መንታ ሊኖር ይችላል ምድር ላይ ተረዳሽ?
መንፈስ ቅዱስ ገባ። እኛ አሁን ለማለት የፈለግነው አብ ወልድ መንፈስ ቅዱስ ነው።
ይገባኛል።
አንድም ሶስትም ነው ያለ ማለት
ይሄ አንዱ አምላክ ነው። አብ ወልድ መንፈስ ቅዱስ ይሄ አንዱ አምላክ ነው። ማርያም አንዱን አምላክ ነው የወለደችው። የአንዱን አምላክ አንዱን አካል ነው የወለደችው።
ስለኛ አሁን እንደዚህ አሁን እዚህ ጋር የምታወሪው ነገር brother
ሰዎች ነን።
እምነታችን ላይ ራሱ ጠንካራ አይደለም brother። እዚህ ጋር ማለት ነው ገባሽ?
አንተ እስቲ ቆይ አንዴ፣ ቆይ አንዴ እስቲ እሱ ይመልስ። ቆይ አንዴ። እሺ ቀጥል። አዎ፣ አንድም ሶስትም ነው ከተባለ አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
አብ ወልድ ነው የተወለደው።
እሺ፣ ስለዚህ ያልተወለደ አምላክ አለ?
ስማ፣ ያልተወለደ አምላክ እኛ በሰው ልጅ አይምሮ ይህንን እንትን ማለት አንችልም።
አብ ተወልዷል ማን?
አሁን እሺ፣ ማርያም አታማልድማ?
ኧረ እኔ እሱ ጋር ምን አስኬደን እዛ ምን አስኬደን? ቆይ አሁን እዛ አይደለም። ቆይ
አይደለም፣ አሁን እኔ የምጠይቀህ መልስልኛ።
ማርያም ትመለካለች ማለት እንጂ አትመለክም።
አታማልድማ? አታማልዳለች አንድ ነገር ልንገርህ።
እኔ የጠየቅኩህን ሳትጠይቀው ሳትመልስ ምን እኔ እኮ
ይመልስ እስኪ። አዎ እስኪ ተረዳው እስኪ አሁን አንቺ እዚህ ጋር ምንድን ነው እያልሽኝ ያለሽው?
ተረዳኛ።
አሁን እስኪ ዋናው point ሽ ሀሳብሽ ምንድን ነው?
ታማልዳለች ስንል ማለት ነው።
ዋናው ብራዳ ይኸውልህ፣ ዋናው ብራዳ ስማ፣ ይኸውልህ እንትን ነው፣ ኢየሱስ ሰው ሆኖ ከማርያም የተወለደ ወንድ ልጅ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ምን አለ? እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። ወንድ ልጅ ማለት ታውቃለህ። ለምሳሌ
እስኪ አናቅም፣ አሁን እኛ already አናቅም። አስተምሪን እስኪ አንቺ።
እሺ አስተምራችኋለሁ። ቆይ አንድ ጊዜ ከማስተማሪ በፊት አንድ ቪዲዮ ላሳያችሁ። አንድ ቪዲዮ ላሳያችሁና ጥሩ መማሪያ ስለሆነ በጣም የሚገርም ቪዲዮ።
እዚህ ጋር already አዎ፣ እስኪ አስተምረን እስኪ።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው።
እሺ አሁን ምን መሰለ፣ በመጀመሪያ ደረጃ አምላክ ለኔ ብሎ መጥቶ ካካ እስከ ማለት ደረጃ እኔ ወደደኝ አለ። ሲጀምር አንዱ አምላክ እንደዚህ የሚዋረድም አምላክ አይደለም፣ በመጀመሪያ ደረጃ ማለት ነው።
እኛ ምን አገባን? ቆይ አሁን እሱ ስላለው ነገር already እኛ እኮ ምንም ያገባን ነገር የለም።
ለምን እንደመጣ ታውቃለህ?
ልነግርህ እኮ አሁን አዳምጡኝ፣ ላስተምራችሁ አይደል?
ለምን እንደመጣ ለአዳም ቃል በገባለት መሰረት ነው የመጣው አይደለም?
ለአዳም በጣም ወሬ ዝም ብሎ እምነትን ከእምነት የሚያጋጭ ሰው የለም።
ቃል በገባለት መሰረት ነው
ኧረ አንቺ እምነትን ከእምነት ልታጋጭ ነው የመጣሽው እዚህ ጋር እባክሽ።
የምሬን ነው።
ዝም ብለህ አሁን ስለ ወይ ዝም ብለህ እዚህ ጋር ስልህ ማለት ነው። አሁን ለምሳሌ አሁን እዚህ ጋር ያለው ስልሽ አሁን እንደዚህ አይነት ነገር እዚህ ጋር ኧረ አይደለም ገባሻ brother? አንቺ አሁን ምንድን ነው ሀሳብሽ?
የአራዳ ልጅ ቆይ አንዴ፣ እኔ ቁም ነገሩ ልንገርህ። ቆይ አንዴ ቆይ።
አይ
ምን አለ መሰለህ፣
እስኪ ቀጥይሽ ልስማሽ። አይ
አንድ አምላክ እንዳለ Bible ኡ ያስተምራል። ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው። አንድ አምላክ፣ አንድ አምላክ አለ። ያ አንዱ አምላክ ምን አለ መሰለህ ሲናገር ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። አምላክ ነኝ እንጂ ሰው አይደለሁም አለ። እኔ ሰው አይደለሁም አለ። ስለዚህ አንዱ አምላክ ሰው አይደለም። ቀጠለ ደግሞ ምን አለ ኢየሱስ ሲናገር አንድ ቦታ ላይ አባታችሁ በሰማይ ያለው አንዱ ነውና አለ። ማንንም በምድር ላይ አባት ብላችሁ አትጥሩ አለ። አባት ማለት in sense ታውቃለህ፣ አንተ አባት አለ፣ እኔም አባት አለኝ። አባት ብለን የምንጠራው ሰው አለ። ግን አባት ብላችሁ አትጥሩ ማለቱ ምን ማለት ነው? አምላክ ፈጣሪ ብላችሁ አትጥሩ ማለት ነው። ስለዚህ በሰማይ ያለው አንዱ ነው አለ። ለዛ ነው ኢየሱስ አንድ ጊዜ ምን አለ መሰለ፣ በመንገድ እየወጣ የሆነ ሰው መጥቶ ተንበረከከለትና ጠየቀው። ምን ጠየቀው? ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። የዘላለም ሕይወት እወርስ ዘንድ። ከዛ ኢየሱስ ቀጥታ ወደ መልሱ መግባት ሲገባው ምን አለ? ስለምን ቸር ትለኛለህ አለው። ስለምን ከአንዱ ከአምላክ በቀር ቸር
ማለት ብዙ ሰው ጋር መድረስ አለበት። ይሄ ትምህርት ብዙ ሰው ጋር መድረስ አለበት። Tap tap እያደረጋችሁ።
አዎ ከአንዱ ከአምላክ በቀር ቸር ማንም የለም አለ ሰውየው። እኔን ቸር አትበለኝ፣ እኔ ቸር አይደለሁም። ማን ነው ቸር ታዲያ ሲባል አንዱ አምላክ ነው አለው። ኢየሱስ ነው የተናገረው። ከዛ ኢየሱስ ሌላ ቦታ ላይ ምን አለ? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት መቅደላዊት ማርያም። ስለዚህ ኢየሱስ አምላክ አለኝ አለ። የኔ አምላክ የእናንተም አምላክ ነው ብሎ ነው የተናገረው። ከዛ በኋላ ኤፌሶን ምዕራፍ 1 ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚኖር በሁሉም የሚሰራ አንድ አምላክ የሁሉም አባት አለ አለ። አንድ አምላክ የሁሉ አባት፣ የኢየሱስም የሁሉም አባት። ኢየሱስ ራሱ ምን አለ? ዮሐንስ ወንጌል ምዕራፍ 28 ቁጥር 14 ላይ ምን አለ መሰለህ? ምዕራፍ 10 ቁጥር 28 ላይ አባቴ ከኔ ይበልጣል አለ፣ የላከኛም ከኔ ይበልጣል። ስለዚህ ኢየሱስ ከኔ ይበልጣል ማለቱ ብቻ ሳይሆን ያለው ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ምንም እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። እኔ ምንም ላደርግ አልችልም አለ። ታዲያ እሱ ማን ነው ብለን ስንል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ቁጥር 5 ላይ አንድ አምላክ አለን አለ። በአንድ አምላክና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። ስለዚህ ኢየሱስ ሰው ሲሆን አንዱ አምላክ ደግሞ ብቻውን ነው፣ እሱ ሌላ ነው። አንዱ አምላክ አይሞትም። እዛው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም አለ። ለእሱ ክብርና የዘላለም ኃይል ይሁን አሜን ይላል። አንዱ አምላክ በምንም ተአምር አይሞትም ነው መለኩ፣ ሞቶም አያውቅም። ተግባብ። ታዲያ ኢየሱስ ምንድነው ካልከኝ፣ ኢየሱስ ምንድነው ካልከኝ ሰው ነው፣ ወንድ ልጅ ነው። እንደ ማንኛውም ሰው የሚበላ የሚጠጣ ወንድ ልጅ ነበረ። እንደ ማንኛውም ሰው የሚተኛ የሚያንቀላፋ ነበረ። አንዱ አምላክ አያንቀላፋም፣ አንዱ አምላክ አይተኛም፣ አንዱ አምላክ አይሞትም፣ አንዱ አምላክ አይበላም። ተግባባን። ስለዚህ
40 ቀን ደግሞ ጾሟል። እሺ 40 ቀን 40 ሌሊት
ስማ ስለ አንዴ አንዴ እስኪ brother፣ እዚህ ጋር አሁን ኢየሱስ ሰው ነው ካልሽ ማለት ነው brother።
አዋ ከዛ ተርቦ በላ ይላል። ተርቦ በላ።
ሰማይና ምድርን ያቆመው ማን ነው?
አምላክ ነው። አንዱ አምላክ ኢየሱስን የፈጠረው።
ስለዚህ ሰው ይሄን ማድረግ ይችላል እንዴ?
ኢየሱስን የፈጠረው አንዱ አምላክ ነው። የሰማይና ምድርን የፈጠረው ማን ምን እሺ?
አዎ ስልሽ አሁን እዚህ ጋር ማለት ነው።
እሺ
እዛ ጋር እኮ ሰማይና ምድርን ሲፈጥር እኮ ማለት ነው እንግዲህ አንድ ከሆነ ፈጣሪ brother አንድም ሶስት የሚባል ነገር ከሌለ እኮ እዚህ ጋር ይኸውልህ brother፣ አንድም ሶስት የሚባል ነገር ከሌለ እዚህ ጋር ፈጣሪ ሰማይና ምድርን ሲፈጥር ማለት ነው አንድ ነበረ brother፣ ተረዳሽ?
ብቻውን ነው የፈጠረው እኮ እያልኩ ነው። አሁንም ብቻውን ነው።
እሺ ልክ ነሽ። አዎ ብቻውን ነው የፈጠረው አይደለ? አዎ ልክ ነው። አዎ ብቻውን ነው የፈጠረው። ወደ ምድር ሊመጣበት የቻለበት ምክንያት በአዳም ቃል በገባለት መሰረት ነው።
እንደዛ የሚል ነገር የለም መጽሐፉ ላይ። ይሄ ሰዎች ወሬ ነው። መጽሐፉ ላይ
መጀመሪያ ወደ ምድር አዳምና አዎ እንማማራ።
እሱ የሚያውቀው ነው።
እኔ ጋርም ያለውን ጥያቄ እኔ ግራ
እኔ አሁን ስናገር ማለት ነው እኔ በጥቅስ ነው።
እኔ አንቺ አሁን ትክክለኛ ሰው ከሆንሽ ማለት ነው እውነተኛ ሰው ከሆንሽ የሆነ ጥያቄ ልጠይቅሽ።
አይ brother፣
ትክክለኛ እውነተኛ ሰው ከሆንሽ
ችግር የለም።
የሰው ልጅ ሲሞት ሲሞት ማለት ነው ሲኦልና ገነት የሚባል ነገር እንዳለ ታምናለህ?
አዎ አምናለሁ በትክክል።
አዎ በቃ እሱን ካመንሽ ማለት ነው ሲኦል ውስጥ ምን እንዳለ ታውቃለህ? እሳት ምናምን እንዳለ ታውቃለህ?
አውቃለሁ።
የሰው ልጅ እንደሚቃጠል ምናምን ታውቃለህ? መጥፎ ስራ ከሰራ።
አምናለሁ፣ አውቃለሁም አምናለሁም።
Okay እዚህ ጋር የሆነ ጥያቄ ልጠይቅህ።
እሺ።
ነፍስ ማለት ምን ማለት ነው? እስኪ መልስልኝ።
ነፍስን ምን አለ መሰለህ፣ አሁን በነገራችን ላይ surprise ላድርጋችሁና እኔ ቆይ ልንገርህ፣ እኔ ሙስሊም ነኝ። እሺ anyways እና ነፍስ ማለት ምንድነው? ነፍስ ማለት ምንድነው ለሚለው መልሱ ምን መሰለህ፣ አላህ ብቻ ነው የሚያውቀው የነፍስን ጉዳይ፣ እኔና አንተ ሳይሆን አምላካችን ብቻ የሚያውቀው ነገር ነው። ለዛ ነው
እባክህ አንተ
Mute አድርጌው ይሳደባል። Mute ነህ brother። ወይኔ ወይኔ ወይኔ፣ አያያዜን አሳምሬ አሳምሬ መጨረሻ ላይ ስነግራቸው ላኢላሃ ኢለላህ እንኳንም አልሰማሁት። አልሐምዱሊላህ ምንም አልሰማሁም።